السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? የዛሬው ቪዲዮ ደግሞ ልጅ ቤት ለምንሰራ ወይም ደግሞ የልጅ مسؤولية ላለብን ነው። አላህ ይጠብቅልን፣ አላህ ይጠብቃቸው እነሱንም እኛንም ደግሞ አላህ ይጠብቀን። በሰላም ከሀገራችን እንደመጣን በሰላም ወደ ሀገራችን ይመልስልን። ልጅ የምንይዝ ልጅ ማለት ነው ስራ በተጨማሪ የምንሰራ፣ አሁን እኔ ልጅም ይዛለው ጽዳትም ምግብም ነው የምሰራው። አንዳንዴ የሮጤ ትመጣብኛለች እና የዛኔ አሁን ድንገት የሆነ ነገር ቢፈጠር አላህ እንደው እየጠበቀን ነው እንጂ ማለት ነው። እና ስራው ቢቀር ይሻላል። ስራ እንኳ ይዛ ነው የሆነ ነገር የተፈጠረው አይሉንም። እና በጣም ያሳዝናል የሞተውም ልጅ ማለት ነው። አላህ ይርሐመው። እችንም ደግሞ የቤቷን ሰራተኛ የሀገራችን ልጅ ናት። ትዕግስቱን ይስጣት። በጣም ነው ውስጧ የተነካው። ለምን ደሙን አይቻለሁኝ አለች። በጣም ብዙ ነገር ሻይ እየሰራሁለት ነበር ብላለች። እና ግን ደግሞ አላህ ሲጠብቃት እነሱ እጅ ላይ ነው።
ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞት አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ።
ግን ማለት እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ እጅ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን በት ሆነ እንኳንም ብቻሽን ሆነሽ ይሄን ነገር አልዋጠም።
ግን ምን ማድረግ
ኖሮ ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት ምን እንትን ነው ማለት አሁን አልተኛሁም እንትን ማለት
ሰዎች አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like that.
መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም አልቻልኩም።
እኔ አልቻልኩም።
አንቺንም የሆነ ነገር ማለቴ በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያረጉሽ ፈርቼ ነበር።
ፓኪስታን ነች፣ ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኑሮ በእርግጠኝነት።